በዕለቱ ከነበሩና አበይት ካልናቸው መረጃዎች እንነሳ። በሁለት ክልል ለመደራጀት ጥያቄ ያቀረቡ 10 ዞኖችና 6 ልዩ ወረዳዎች ጥያቄያቸውን የያዘ ሰነድ ለፌዴሬሽን ምክር ቤት ዛሬ መቅረቡ ተሰምቷል።
በክልል የመደራጀት ጥያቄ ያቀረቡት እነዚህ ዞኖችና ልዩ ወረዳዎች የሕዝቦችን አንድነትና የጋራ እሴቶች በሚያጎላ መልኩ ሊሆን እንደሚገባ በየምክር ቤቶቻቸው የጋራ አቋም መያዛቸውን አስታውቀዋል።
ወላይታ፣ ጋሞ፣ ጎፋ፣ ኮንሶ፣ ደቡብ ኦሞ፣ ጌዲዮ ዞኖች እንዲሁም ደራሼ፣ ባስኬቶ፣ ሄሌ፣ አማሮና ቡርጂ ልዩ ወረዳዎች አንድ ላይ በክልል እንደራጃለን በማለት በየምክር ቤቶቻቸው በማጽደቅ መወሰናቸው ተገልጿል።
በሌላ በኩል ስልጤ፣ ከምባታ፣ ጠምባሮ፣ ሀዲያ፣ ሀላባ፣ ያም ልዩ ወረዳ በአንድ ላይ በመሆን በተመሳሳይ ክልል ለመመስረት በምክር ቤቶቻቸው የጋራ አቋም መያዛቸውንም አስታውቋል። መረጃውን ያገኘነው ከፌዴሬሽን ምክር ቤት የማህበራዊ ትስስር ገጽ ላይ ነው።
ዩኒሴፍ ኢትዮጵያ የአገሪቱን ሰብአዊ ሁኔታ አስመልክቶ ባወጣው የግማሽ ዓመት ሪፖርት ከ1085 ወረዳዎች ውስጥ 317ቱ በቀዳሚነት አስቸኳይ እርዳታ እንደሚያስፈልጋቸው አመልክቷል። አስቸኳይ እርዳታ የሚያስፈልጋቸውን ወረዳዎችን በቅደም ተከተል ያስቀመጠው ሪፖርቱ በተከታይነት 147 በመላው ሀገሪቱ የሚገኙ ወረዳዎች እንዲሁ እርዳታ እንደሚፈልጉ አመልክቷል።
በሶስተኛ ደረጃ ደግሞ 93 የሚሆኑ ወረዳዎች አስቸኳይ እርዳታ ያስፈልጋቸዋል የሚለው የዩኒሴፍ ሪፖርት ከከወናቸው የሰብአዊ ስራዎች መካከል ከባለፈው ጥር እስከ ሰኔ ባሉት ወራቶች ውስጥ 262 ሺህ በላይ ካርቶን ምግብ ድጋፍ ለሚሹ ዜጎች ማድረሱን ገልጿል።
ከዚህ ባለፈም በተመጣጠነ ምግብ እጥረት ሳቢያ የተጎዱ 323 ሺህ በላይ ከ5 ዓመት በታች የሆኑ ታዳጊዎች የሕክምና ክትትል እንዲያገኙ መደረጉን ያመለከተው ሪፖርቱ ለ34 ሺህ በላይ አባወራዎች ደግሞ የገንዘብ ድጋፍ እንደተደረገላቸው ከተቋሙ ይፋዊ የማህበራዊ ትስስር ገጽ ተመልክተናል።
ከሰሜኑ ጦርነት ጋር በተያያዘ በአፋር ክልል ከሚገኙ ጤና ተቋማት ውስጥ ከግማሽ በላይ መውደማቸውን የአሜሪካ ልማት ተራድኦ ድርጅት አስታውቋል።
የዩኤስኤድ የሰብአዊ ድጋፍ ቢሮ በይፋዊ የማህበራዊ ትስስር ገጹ ባወጣው መረጃ መሰረት በክልሉ ከ60% በላይ የጤና ማዕከላት በጦርነቱ ሳቢያ ጉዳት የደረሰባቸው ሲሆን አሁን በክልሉ አገልግሎት እየሰጡ ያሉት 22% የጤና ማዕከላት ብቻ ናቸው።
ከዚህ ባሻገር በአሁኑ ወቅት በክልሉ 200 ሺህ የሚደርሱ ሴቶችና ህጻናትም የተመጣጠነ ምግብ ይሻሉ የተባለ ሲሆን ዩኤስኤድም በክልሉ ለሚገኙ የጤና ተቋማት የተለያዩ የጤና ድጋፎችን እያደረገ ስለመሆኑም ተገልጿል። የአሜሪካ የልማት ተራድኦ ድርጅት ኃላፊ ሳማንታ ፓወር በማህበራዊ ትስስር ገጻቸው ድርጅቱ በአፋርና በሰሜኑ የኢትዮጵያ ክፍል የጤና አገልግሎትን ጨምሮ የተለያዩ ድጋፎችን እያቀረበ መሆኑንም ጨምረው ገልጸዋል።
ቡና ባንክ የ10ኛ ዙር ይቀበሉ ይመንዝሩ ይሸለሙና ሁለተኛ ዙር የመምህራንና የጤና ባለሙያዎች ይቆጥቡ ይሸለሙ እድለኞችን ዛሬ ሸልመዋል። ሐምሌ 28 ቀን 2014 ዓ.ም የባንኩ የስራ ኃላፊዎችና የሚዲያ አካላት በተገኙበት የተከናወነው የሽልማት መርሃ ግብር መምህራንና የጤና ባለሙያዎችን ለማበረታታት በሚል መዘጋጀቱን ሰምተናል።
በ10ኛው ዙር የውጭ ምንዛሬ ዕጣ ላሸነፉ እድለኞች መኪና፣ ማቀዝቀዣዎች፣ የልብስ ማጠቢያ ማሽኖችና ሌሎችም ስጦታዎች የተበረከቱላቸው ሲሆን ለመምህራንና ለጤና ባለሙያዎችም በተመሳሳይ ሱዙኪ ዲዛይር መኪናን ጨምሮ የተለያዩ ታሪካዊ ቦታዎችን እንዲጎበኙ ሙሉ ወጪያቸው መሸፈኑን ሰምተናል። ዜናው የሪፖርተራችን የዳግማዊት ደረጀ ነው።